When you
If they're worried or excited.
ከ9 ዓመት በፊት ነገሩ ሁሉ ሲጀመር አንድ በቁመቱ ዘለግ ያለ ጀርመናዊ፣ ጮክ ብሎ መሳቅን የሚወድ ተናጋሪ ሰው፣ ፊቱ በቡራቡሬ ቀለም ጺም የተወረረ፣ አይኑ ላይ መነጽር አጥልቆ የሚያወራ ግለሰብ ራሱን "እኔ መደበኛ ሰው ነኝ፣ I am the normal one" እያለ የገለጸ ሰው የዚህን ሁሉ ወፈሰማይ ሕዝብ ልባቸውን የመስበር አቅምን ተላብሷል ቢባል አንድስ እንኳ የሚያምን አይኖርም ነበረ። እርሱ ግን አስቀድሞ ከ9 ዓመት በፊት ተንብዮ ነበረ። ሰዎች ስለ አንተ ስትመጣ ያላቸው ሐሳብ እምብዛም ቁም ነገር የለውም። የበለጠ አስፈላጊው ነገር አንተ ስትሄድ ስለ አንተ ያላቸው ሐሳብ ነው ቁም ነገሩ ሲል ትንቢቱን ከ9 ዓመት በፊት ቀድሞ ነግሯቸው ነበረ።
It's not so important what people think when you come in. It's much more important what people think when you leave. And please give us the time. So I'm a totally normal guy. I'm the normal one, maybe, if you want this. Yeah.
ጥር 17 2024 ደማቋ ከተማ ሊቨርፑል ሳይታሰብ አስደንጋጩን ዜና ሰማች። ማንም ይህ ቀን ይመጣል ብሎ አልጠበቀም ነበረ። የክለባቸውን ታሪክ፣ ዝና፣ ክብርና ከፍታውን ወደ ቀደመው ቦታ የመለሰው ሰውዬ መሄዴ ነው፣ እኔ መሰናበቴ ነው ብሎ ልብ አርድ ዜናውን ቀትር ላይ አሰማ።
I will leave the club at the end of the season. I can understand that it's a shock for a lot of people in this moment when you hear it the first time, but obviously I can explain it, or at least try to explain it.
ሰውየው እግሩ በአንፊልድ ሮድ የረገጠው ጥቅምት 2015 ነበረ። ለ9 ዓመታት በቆዩበት ቤት ቀያዮቹ ከእርሳቸው ቀድሞ በነበሩ ሰዎች ደግመው ደጋግመው ሞክረው ያቃታቸውን ዋንጫ ሁሉ በ9 ዓመት ቆይታቸው አሳክተዋል። ድል የተራበውን ደጋፊ በክብር ላይ ክብር ደርበውለታል። በሐዘን የጨገገውን ሰማይ በሳቅ አፍለቅልቀውታል። ተጠራጣሪ የነበረውን አማኝ፣ ተሸናፊ የነበረውን ስነ ልቦና የአሸናፊነት መንፈስን አላብሰውታል። የርገን ክሎፕ በእንግሊዝ ቆይታቸው ለሊቨርፑል ብቻ ሳይሆን ለጠቅላላው ሊጉ ድምቀት ነበሩ። ለመላው ዓለም የእግር ኳስ አፍቃሪም ፍካት የሆነ ጨዋታን አስመልክተዋል። ሰውየው ድንቅ አሰልጣኝ ናቸው። አንደበታቸውም ቢሆን ግሩም ተደርጎ የተገራ። እግር ኳስ ሁሉንም የስሜት ሕዋሳቸውን ይቆጣጠራል። ድል ባደረጉ ቁጥር እንደ ጨቅላ እየነጠሩ ይቦርቃሉ። እርሳቸው ከሳቁና ፈገግ ካሉ የእውነታቸውን ነው። ደግሞም ለቀረባቸውና በአካባቢያቸው ለተሰበሰበው ሁሉ እንደ ወረርሽኝ የሚጋባ ጮክ ብሎ የሚደመጥ ሳቅ።
Again, please.
Any chance I could get a hug?
That's probably the best second question I ever heard.
ሲበሳጩም ቢሆን አያድርስ ነው። ፊታቸው ደም ይለብሳል፣ ጥርሳቸው በብስጭት ይፏጫል፣ ዓይናቸው ፈጦ በገዘፈ ሰውነታቸው ያናደዳቸውን ለመዋጥ እስኪዘጋጁ ድረስ ከፊቱ ክምር ብለው ይቆማሉ። እርሳቸው የተለመዱበትን ከስማቸው ጋር አብሮ የሚነሳውን ተጋጣሚን አስጨንቆ ፍዳ የሚያበላውን gegenpressing ወደ ሊቨርፑል አምጥተው በይበልጥ ለዓለም አስተዋውቀዋል። ተጫዋች በነበርኩ ጊዜ የእግር ኳስ ተሰጥኦዬ ለአምስተኛ ዲቪዚዮን የሚመጥን ነው። አእምሮዬ ግን በቡንደስሊጋ መጫወት ያስችለው ነበረ ይላሉ የተጫዋችነት ዘመናቸውን የርገን ክሎፕ ሲገልጹት። የአምስተኛ ዲቪዚዮን እግር ከአንደኛ ዲቪዚዮን ጭንቅላት ጋር ተላትመው ሰውየው ከሁለተኛ የሊግ እርከን የዘለለ ተሳትፎ ሳይኖራቸው የተጫዋችነት ዘመናቸው ተቋጨ። የርገን እግር ኳስ ገና በልጅነታቸው ነበር ያፈቀሩት። በተወለዱባቸው አካባቢ ላሉ ክለቦች በተጫዋችነት አሳልፈዋል። ትልቁ የተጫዋችነት ስኬታቸው ግን ከማይንዝ ጋር የተጣመረ ነው። ከአጥቂ ስፍራ ተጫዋችነት ወደ የቻምፒየንስ ሊግ ውድድር ፍጻሜ፣ የዲኤፍቢ ፖካል ካፕ ዋንጫን በዶርትሙንድ ያሳኳቸው ክብሮች ናቸው። ተጓዡ ሰው ግን በዶርትሙንድ አላበቁም። ቀጣይ መዳረሻቸው እንግሊዝ ሊቨርፑል ሆነ።
Brendan Rodgers has left Liverpool. Brendan Rodgers is no longer the Liverpool manager. We heard a few moments ago there was going to be a statement at 6:30 that there was news coming out of Liverpool.
Brendan Rodgers gone.
ሊቨርፑል ከደረሱ በኋላ የሰሩት ሁሉ በብዙ እጥፍ ተባዝቶ ለዓለም ተዋወቀ። በቀያዮቹ ቤት ቻምፒየንስ ሊግ፣ ፕሪምየር ሊግን ጨምሮ ሰባት ትልልቅ ዋንጫዎችን አሳክተዋል። ለ30 ዓመታት በፕሪምየር ሊግ ዋንጫ ጥም ጉሮሯቸው ደርቆ የነበሩ ደጋፊዎች በዋንጫ ረስርሰዋል። ከአንድም ሁለት ጊዜ እስከ መጨረሻው ድረስ የሊጉን ዋንጫ ለማንሳት እልህ አስጨራሽ ትግልን ታግለው ለደጋፊዎች የእግር ኳስ ሐሴትን አጎናጽፈዋል። ኢስታንቡል ላይ በ2005 ለመጨረሻ ጊዜ ካነሱት በኋላ ባለ ትልቁን ጆሮ የቻምፒየንስ ሊግ ዋንጫ በሊቨርፑል ቤት ከፍ አድርገው ስመዋል። ከአንድም ሁለት ሶስት ጊዜ በውድድሩ ለፍጻሜ በቅተዋል። ኤፍኤ ካፕ፣ ሊግ ካፕ እና ክለብ ወርልድ ካፕም ቢሆን ሰውየው በሊቨርፑል ቤት አሳክተውታል።
Well, they walked into Madrid with hope in their hearts, and they'll walk away with the greatest prize in club football. Jurgen Klopp and Liverpool's Kings of the Kop are champions of Europe once again.
Here comes the captain, the leader of the club. Jordan Henderson steps forward to take his medal and to take the Premier League trophy first. They conquered Europe. Then they conquered the whole world. Now they've conquered their own country. Champions again, Liverpool.
የርገን ክሎፕ ግን ለሊቨርፑል ደጋፊዎች ከዋንጫም በላይ ናቸው። የሞራል ሚዛናቸው በተዛቡ ሰዎች መካከል የተገኙ ልከኛ ምግባርን የተላበሱ ግለሰብ፣ ተጠራጣሪና ፍርሃት የወረረውን ልባቸውን በአሸናፊነት እምነት መሙላት የቻሉ ሰው፣ 3-0 ከተረቱበት ጨዋታ መንጥቀው 4-3 ታላቁን ባርሰሎና በአንፊልድ ላይ ያስከነዱ ክሎፕ።
Take it quickly. Oh, wonderful thinking, Origi. Brilliant. Absolutely brilliant from Liverpool. And for Barcelona, chaotic, catastrophic. And it's four. And they do lead now, not just on the night, but on aggregate.
በነዳጅ የናጠጠ ገንዘብ ከካዝናቸው የሞላውን በሊቁ የእግር ኳስ አሰልጣኝ ፔፕ ጓርዲዮላ የሚመራውን ማንቸስተር ሲቲ የጨዋታ ሽንፈት ምን ማለት እንደሆነ ደጋግመው ያስተማሩ ሰው። ክሎፕ ማለት ታሪካዊ ተቀናቃኛቸው ማንቸስተር ዩናይትድን ጥላቸው ላይ ለ9 ዓመታት እንዳይደርስ አድርገው ያራቁ ናቸው። በሰባት ጎሎች ቀይ ለባሾቹን ክለብ በሀፍረት ያከናነቡ ሰው።
Salah, surely not another hat-trick against Manchester. Oh, Firmino! It is another! It's seven for Liverpool! Sensational! Astonishing! Incredible! The greatest win against Manchester United there's ever been has been served up on one of the deadliest days of destruction Liverpool have ever put together against the old enemy.
ክሎፕ ማለት ስታዲየም ያዘመኑ፣ የደጋፊዎችን ቁጥር የጨመሩ፣ የክለቡን ዋጋ ያሳደጉ፣ የታላላቅ ተጫዋቾች መዳረሻ ዳግም ሊቨርፑል እንዲሆን ያስቻሉም ሰው ናቸው። ክሎፕ እነዚህን ሁሉ ትርጉም ለሊቨርፑል ሰጥተዋል። ይህንን ሁሉ ትተው ግን አሁን ከሊቨርፑል ይለቃሉ። ከጨዋታ መጠናቀቅ በኋላ በአንፊልድ ሮድ ስታዲየም ከቦታ ቦታ እየተሯሯጡ ቡጢ ጨብጠው አየሩን እየነረቱት ከደጋፊዎች ጋር ከዚህ በኋላ ደስታን አይጋሩም። በሰው ሜዳም ቢሆን ተገኝተው እየዘለሉ ደስታቸውን ከሊቨርፑል ደጋፊዎች ጋር አይጋሩም። "You will never walk alone፣ ለብቻህ መቼም ቢሆን አትራመድም" ተብሎ የተዘመረላቸው ሰው አሁን ሁሉን ነገር በሊቨርፑል ጥለው ለብቻቸው መራመድን መርጠዋል። ክሎፕ ሲሰናበቱም ቢሆን ወግን ያውቁበታል። ለ9 ዓመታት በሊቨርፑል ቤት የገነቡት ፍቅር ቀጣዩን ሰው ተጭኖት ከሥራ ሐሳቡ እንዳያሰናክለው በስንብት ንግግራቸው የሊቨርፑል ደጋፊዎችን ቃል አስገቡ። እኔን እጃችሁን ዘርግታችሁ እንደተቀበላችሁኝ ለአዲሱም አሰልጣኝ እንዲሁ አድርጉ ሲሉ ተጓዡ ክሎፕ ተናገሩ። ለውጥ ጥሩ ነገር ነውና ከመጀመሪያው ቀን ጀምራችሁ ቡድናችሁን ደግፉት። እናም ለአዲሱ ሰው እንዲህ ብላችሁ ዘምሩ። አርኔ ስሎት ላላላላላ።
Arne Slot! La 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 la.